ከውዳሴ ዘተዋሕዶ ሚዲያ ተዘጋጅቶ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ይዤላችሁ የቀረብኩት አዲስ ጓዴ ነኝ። በቅድሚያም አርዕስተ ዜና። የብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ 12ኛ ዓመት የዕረፍታቸው መታሰቢያ ክቡር ሥጋቸው ባረፈበት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተከናወነ። የድሬዳዋ ሀገረ ስብከት ጽሕፈት ቤት በአሸዋ ለደረሰው የእሳት አደጋ ለተጎዱ ወገኖች የገንዘብ ድጋፍ አደረገች። ስድስት ኦርቶዶክሳውያን ኦነግ ሸኔ ተብለው በሚጠሩ ታጣቂዎች መገደላቸው ተገለጸ። በሶማሌ ሀገረ ስብከት በጅጅጋ የተገነባው ፍሬ ተዋሕዶ አዳሪ አብነት ትምህርት ቤት አገልግሎት ጀመረ። የብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ 12ኛ ዓመት መታሰቢያ ተከናወነ። የብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ዶክተር ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የዓለም አብያተ ክርስቲያናት ፕሬዝዳንት እና የዓለም ሃይማኖቶች ለሰላም የክብር ፕሬዝዳንት 12ኛ ዓመት የዕረፍታቸው መታሰቢያ ክቡር ሥጋቸው ባረፈበት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የባሕር ዳርና ሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት ሊቀ ጳጳስ እንዲሁም የምስካየ ኅዙናን መድኃኔዓለም ገዳም የበላይ ኃላፊ፣ የጠቅላይ ቤተ ክህነት መምሪያ ኃላፊዎች፣ ሊቃውንተ ቤተ ክርስቲያንና በርካታ ምዕመናን በተገኙበት ተደርጓል። ቅዱስነታቸው ባደረባቸው ሕመም ምክንያት የሕክምና እርዳታ ሲደረግላቸው ቢቆይም ከዚህ ዓለም ድካም ያረፉት ነሐሴ 10 ቀን 2004 ዓ.ም የዛሬ 12 ዓመት ነበር። ከ1984 እስከ 2004 ዓ.ም ለ20 ዓመታት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን በርዕሰ መንበርነት ያስተዳደሩት አምስተኛ ፓትርያርክ ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ዶክተር የወቅቱ የዓለም አብያተ ክርስቲያናት ፕሬዝዳንት ባሳለፏቸው 20 የፕትርክና ዓመታት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ተሰሚነት ከፍ ማድረግ ጨምሮ በመላው ዓለም በሁለንተናዊ መልኩ እንድትስፋፋ፣ በመንግስትም የተወረሱ የቤተ ክርስቲያን ሀብትና ንብረቶች እንዲመለሱ፣ መንፈሳዊ ኮሌጆች እንዲከፈቱና እንዲጠናከሩ በማድረግ ረገድ ከፍተኛ ሚና የተጫወቱ አባት ነበሩ። ቅዱስነታቸው ስለ እግዚአብሔር ሕልውናና ስለ ፍልሰታ ለማርያም በጻፏቸው የጥናት ድርሳኖች በ1980 ዓ.ም የዶክትሬት PhD ዲግሪ አግኝተዋል። በተለይ ፍልሰታ የእመቤታችን ቅድስት ድንግል ማርያም፣ በዓለ ፍልሰታና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ነገረ ማርያም ትምህርት ትውፊት፣ ፍልሰታ the Feast of the Assumption of the Virgin Mary and the Mariological Tradition of the Ethiopian Orthodox Church የተሰኘውን የመመረቂያ ድርሳናቸው የኢትዮጵያ እምነት ውሳኔ ከሌሎች እህት አብያተ ክርስቲያናት ጋር ያለውን ዝምድና የሚያነጻጽር፣ በማንም ኢትዮጵያዊ ተመራማሪ ያልተሞከሩት ወይም ሚዛናዊ ትችቶች ያልቀረበባቸውን በኢትዮጵያ ውስጥ የተነሱ ልዩ ልዩ ጥያቄዎችና ታሪካዊ ሃይማኖታዊ ፋይዳ ጎልቶ የቀረበበት መሆኑ ይነገርለታል። ዘገባው ከተዋሕዶ ሚዲያ ማዕከል። የድሬዳዋ ሀገረ ስብከት ጽሕፈት ቤት በአሸዋ ለደረሰው የእሳት አደጋ ለተጎዱ ወገኖች የገንዘብ ድጋፍ ማድረጉ ገለጸ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የድሬዳዋ ሀገረ ስብከት ጽሕፈት ቤት አድባራትና ገዳማት ሰኔ 25 ቀን 2016 ዓ.ም በአሸዋ ገበያ ላይ በደረሰው የእሳት አደጋ ለተጎዱ ወገኖች 657,959 ብር ድጋፍ አድርገዋል። የተሰበሰበውም ገንዘብ ከሀገረ ስብከቱ የተወከሉ የመምሪያ ኃላፊዎች እንዲሁም ከአድባራት የተወከሉ አባቶች ለአስተዳደሩ ፋይናንስና ኢኮኖሚ ልማት ቢሮ ኃላፊ እና የመልሶ ማቋቋም ገቢ አሰባሳቢ ኮሚቴ ሰብሳቢ የሆኑት ወይዘሮ ሙሉካ መሐመድ አስረክበዋል። ወይዘሮ ሙሉካ መሐመድ ቤተ ክርስቲያኗ ላደረገችው ድጋፍ ምስጋና ማቅረባቸውን ዘግበው የድሬዳዋ ሀገረ ስብከት ጽሕፈት ቤት በማህበራዊ ትስስር ገጹ አስፍሯል። በአርሲ ካህኑ ሥጋ ወደሙን አቀብለው ምዕመናንን እያሳለሙ ሳለ በታጣቂዎች መገደላቸው ተገለጸ። በአርሲ ሀገረ ስብከት አስኮ ወረዳ ጢዮ ቀበሌ ጠለታ ጨፋ ከተማ የጠለታ ቅዱስ ገብርኤል ቤተ ክርስቲያን አገልጋይ ካህን ጨምሮ ስድስት ኦርቶዶክሳውያን ኦነግ ሸኔ ተብለው በሚጠሩ ታጣቂዎች መገደላቸውን የአካባቢው ምዕመን ማህበረ ቅዱሳን ቴሌቪዥን ተናግረዋል።
ግድያው የተፈጸመው ከነሐሴ 7 ቀን 2016 ዓ.ም ጀምሮ ሲሆን ከሞቱት በተጨማሪ ሶስት ኦርቶዶክሳውያን ከባድ ጥቃት ደርሶባቸው በሕክምና ላይ እንደሚገኙ ጣቢያችን ሰምቷል። ካህኑን ጨምሮ የተገደሉት ምዕመናን አስክሬናቸውን ለማንሳትና ለመቅበር አስቸጋሪ እንደነበር ገልጸው፣ በዚህም ሁኔታ ከአጥቢያው ራቅ ወዳለ ቦታ በመውሰድ የቀብር ሥነ ሥርዓቱን መፈጸም መቻሉን ጠቅሰዋል። አስተያየት ሰጪዎች አክለው በተለያየ መንገድ ቤተ ክርስቲያንን ሲረዱ የነበሩ ኦርቶዶክሳውያን ተለይተው ሀብት ንብረታቸው መቃጠሉንና የአካባቢው ምዕመናን ቤታቸውንም ትተው በዱር በስጋት ውስጥ ናቸው ብለዋል። ጥቃቱ ከዚህ ቀደምም ተፈጥሮ እንደነበር ያነሱት አስተያየት ሰጪ ምዕመናን ለበላይ አካል ብናሳውቅም ጩኸታችንን የሚሰማ አጥተናል በማለት ጥሪ አቅርበዋል። ዘገባው ማህበረ ቅዱሳን ብሮድካስት አገልግሎት። በሶማሌ ሀገረ ስብከት በጅጅጋ ደብረ ሰዋስው ቅድስት አርሴማ ገዳም በማህበረ ቅዱሳን አስተባባሪነት የተገነባው ፍሬ ተዋሕዶ አዳሪ አብነት ትምህርት ቤት አገልግሎት መጀመሩ ተገልጿል። አዳሪ አብነት ትምህርት ቤቱ ለ40 ደቀ መዛሙርትና ሁለት የአብነት መምህራን መኖሪያ እንዲሆን ተደርጎ የተሰራ ሲሆን የመጀመሪያዎቹን 20 ተማሪዎች በመቀበል ነሐሴ 6 ቀን 2016 ዓ.ም በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ኤልሳዕ ቡራኬ የትምህርት አገልግሎት መጀመሩ ተጠቅሷል። በመርሃ ግብሩ ላይ መልእክት ያስተላለፉት ብፁዕ አቡነ ኤልሳዕ የአዳሪ አብነት ትምህርት ቤቱ ዲያቆናት፣ ቀሳውስት፣ መሪጌቶች፣ የመጻሕፍት መምህራን የሚያፈሩበትና ሰው የሚሰራበት ቦታ መሆኑን ጠቅሰው በጎ አድራጊዎችን አስተባብሮ ያሰራው ማህበረ ቅዱሳንን አመስግነዋል። ስለ እያንዳንዱ ክፍል አገልግሎትና ዓላማ በማህበረ ቅዱሳን ጅጅጋ ማዕከል ሰብሳቢ በመምህር ዘሪሁን ኡማ የማስጎብኘትና የገለጻ መርሃ ግብር የተከናወነ ሲሆን ለአዳሪ አብነት ትምህርት ቤቱ ግንባታ ከ5.2 ሚሊዮን ብር በላይ ወጪ እንደተደረገበት ተገልጿል። በመርሃ ግብሩ የሀገረ ስብከቱ ስራ አስኪያጅ፣ የሀገረ ስብከቱ የልዩ ልዩ ክፍል ኃላፊዎች፣ የወረዳ ቤተ ክህነት ስራ አስኪያጆች፣ የአድባራትና ገዳማት አስተዳዳሪዎች፣ በሀገረ ስብከቱ ስር የሚገኙ የአጥቢያ አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ መንፈሳዊ ማህበራትና ምዕመናን ተገኝተዋል ተብሏል። ዘገባው ተዋሕዶ ሚዲያ ማዕከል። ይዤላችሁ የቀረብኩት ይህን ይመስል ነበር። ከቀሪው ከውዳሴ ዘተዋሕዶ ሚዲያ ፕሮግራም እየጋበዝኩኝ የምሰናበታችሁ አዲስ ጓዴ ነኝ።